ከዚህ የበለጠ ክህደት የለም። ከዚህ የበለጠ ጡት ነካሽነት የለም። ገብቷችኋል? እና ነጥቤ ምንድን ነው? አሁን እዚህ ጋር እናንተ አማራው ላይ ያደረሳችሁትን በደል ሳይሆን ከዚህ በኋላ ምን ብታደርጉ ልትክሱት ትችላላችሁ። አሁን ነው ምን ልታደርጉ እንደምትችሉ። ይህ ነገር ግን ደርሶናል። አውሮፕላን ማረፊያ ተመታ ምናምን የሚል ትንሽ ጭምጭምታ ነበረ። በሁለቱም በኩል ጎንደር ጋር አውሮፕላን ማረፊያ አካባቢ ችግር እንደደረሰ፣ ሰው እንደቆሰለ ነው መረጃ እየወጣ ያለው። ባህር ዳር ውስጥ ግን ባህር ዳር ውስጥ መኮድ የሚባል የጦር ካምፕ አለ። እኛ የምናውቀው ያደግንበት ነው። መኮድ የሚባል ጦር ካምፕ ውስጥ ነው ይህ ተኩስ የተጀመረው የሚባል ነገር አለ። ወደ ሁለት የሚሆን ከባድ መሳሪያ ተተኩሷል። የትኛው ወገን እንደተኮሰ አናቅም። ዋና አሁን መሰረታዊ የሆነ ነገር አለ። ወጣው መግለጫ የሰጡበት አሁን የአዴፓ አመራሮች እዛ አካባቢ አዴፖችን የምታቁም ካላችሁ ይሄ እንዲደርስ ስለምፈልግ ነው። ጥያቄ ማንሳታችን አይቀርም። እንግዲህ አካባቢውን ክልሉን አልፈን ተርፈን የኢትዮጵያን ሕዝብ ነፃ እናወጣለን ብለን ከመከላከያ ጋር ተሰልፈናል። እቺ ባህር ዳር የምትባል መዲና ነች። ጎንደር አገራችን ጦርነት እንዲሰበቅባት የተፈረጀባት ናት። ነጥቤ ምንድን ነው? ነጥቤ ምንድን ነው? አድርቃይ ላይ ጦርነት እየተባለ ነው። Fine። ግን ነጥቤ በውስጥ መስመር እየደረሰኝ ነው። አሁን ነጥቤ ምንድን ነው? ምን ያክል የ security loose ቢኖር ነው ይህ ችግር የደረሰው? የተያዙ በዚህ ጦርነት ምክንያት የተያዙ የጦር መሪዎች፣ ጀነራሎች፣ የ TPLF የጦር መሪዎች እና ጀነራሎች የታሰሩት እዚህ ባህር ዳር አካባቢ ስለነበር ነው። እና አሁን እንደደረሰን መረጃ ባህር ዳር፣ ጎንደርና አዲስ አበባ ላይ ሶስቱም ቦታ ላይ በአንድ ሰዓትና በአንድ ወቅት ላይ ነው ችግር የተፈጠረው። መኮድ ውስጥ ነው የተነሳ ብላችሁ መግለጫ ያወጣችሁት። መኮድ ማለት ትልቅ የጦር ካምፕ ነው። ትልቅ የጦር ካምፕ ነው። በኢትዮ ኤርትራ ጦርነት ጊዜ፣ ከዛ በፊትም ትልቅ ጦርነቶች በደርግ ሰዓትም የነበረ ሰዓት ላይ ትልቅ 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 የጦር ካምፕ ነው። እና እስረኛ የጦር የታሰረ በጦር ምክንያት የተማረከ ጀነራል እንዴት ነው አንድ የጦር ካምፕ ውስጥ ያሰራችሁበት ምክንያት? የጦር ካምፕ ውስጥ ከታሰረስ እንዴት ነው ለመውጣት፣ አምልጠው ለመውጣት በምን አይነት መተባበር፣ በምን አይነት ሁኔታ? ነጥቤ ምንድን ነው? ሁለት መንገድ ብቻ ነው ሊሆን የሚችለው። አንደኛ እዛው በመከላከያ ውስጥ ያለ አሁንም የሚከዳ የትግራይ ተወላጅ የሆኑ የ TPLF አባሎች አሉ። አንድ። ሁለተኛ ባህር ዳር ውስጥ የሚኖሩ፣ ይሄንን ልብ በሉ እዚህ ጋር። ይሄንን ነው እንግዲህ እንድታተኩሩበት የሚፈልገው። ህዝብ ላይ ነጥላችሁ አይደለም። Reality ው ግን እያየነው ያለ ነው። መከላከያ ውስጥ ለ TPLF በጣም ታማኝ የሆኑ የኛ አማራ ልጆችን ከጀርባ እየገደሉ ነው። አሁን ደግሞ ባህር ዳር ውስጥ የሚኖሩ የ TPLF ምልምሎች የትግራይ ልጆች አሉ። መሰረት ያዙ እዚህ ጋር። ባህር ዳር ውስጥ የሚኖሩ የትግራይ ልጆች የ TPLF ምልምሎች አሉ። ከ30,000 በላይ የትግራይ ተወላጅ ይኖራል ባህር ዳር ውስጥ፣ ከዛም በላይ ሳይሆን አይቀርም። ነጥቤ ግን ትኩረት እንዲሰጠው እዚህ ጋር ከባለ ሀብቶች ጋራ፣ ትልልቅ ተቋሞችን ማንቀሳቀስ ከሚችሉ ጋራ አንጃ ተፈጥሮ ነው እንጂ እንዲሁ እንደው በዝም ብሎ አይደለም ይህ ነገር የተፈጠረው። ልብ በል እዚህ ጋር ወገኖች፣ አዴፓ አመራር ያላችሁ ጦርነት ሰዓት ላይ ያለ ነው። ባህር ዳር ዋና ከተማ ነች። በራችን ላይ አንኳኩቶ እንደሚመጣ ትላንትና አንድ የትግራይ አክቲቪስት ነኝ የሚል ወጥቶ ቤተልሔም ዳኛቸው ፔጇ ላይ ለጥፋው ነበር፣ ሲዝት ነበር። ጦርነቱን የአማራው ክልል ላይ የአማራ መዲና የሚባሉት ከተሞች ላይ እንደሚወስዱ ዛሬ ባሉት ማግስት ፈጸሙት። ነጥቤ ምንድን ነው ወገኖቼ? እነኚህ የተያዙ የተማረኩ ሰራዊቶች ለማስፈታት የተሄደበት ርቀት እናንተ ጋር ያለ ማለቴ አዴፓ ውስጥ ያለ በአመራር ደረጃ የ security ወይም ደግሞ የጥበቃ ችግር ስላለ ነው ወይ? ክፍተት ስላለ ነው ወይ? ክህደት ተፈጽሟል ወይ? ወይስ እዛ ካሉ የ TPLF አንጃዎች ከማህበረሰቡ ጋር ተዋህደው ከሚኖሩ የተቀናጀ ስራ አለ ወይ? ይሄንን በአስቸኳይ አጣርታችሁ እርምጃ እንድትወስዱ የሚል ምክር አለ። እዛው መሬት ላይ ያለ የሚኖረው ሽፋን እየሰጠ ነው የሚል ትልቅ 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 ስጋት አለ። ይህ ከሆነ በማህበረሰብ ውስጥ ያለን ሰው ውስጥ ለውስጥ ሄዳችሁ አድብታችሁ በስነ ስርዓት ካልያዛችሁ በአየር መጣችሁ ማህበረሰብ ልትደበድቡ አትችሉም። አዴፓ አቋማችሁን አስተካክላችሁ በዚህ ሰዓት መውሰድ ያለባችሁ እርምጃ መዲናው ላይ ከማህበረሰቡ ጋር ተቀናጅተው የሚኖሩ፣ ከማህበረሰቡ ጋር ስር ሰደው የሚኖሩ የ TPLF አንጃዎች አሉ። እዛው ያሉ የትግራይ ልጆች አሉ። ይሄ ይሰመርበት፣ ይሄ ይሰመርበት። ይሄንን ነው የምለው። ሌላው እንግዲህ ቅድም የጠየቅኩት ነው። የጦር መኮንኖች፣ ጀነራሎች፣ ኮሎኔሎች፣ ሻለቃዎች የ TPLF የተማረከ ካለ የጦር ካምፕ ውስጥ ማስቀመጥ እንዴት ምን ያክል benefit ሊኖረው ይችላል? ይህ የጦር ካምፕ ብዙ መሳሪያ ያለበት ነው። የታጠቀ ኃይል ዝግጁ ሆኖ በማንኛውም ሰዓት ግዳጅ ሲመጣ ግዳጁን ሊወጣ የሚሄድበት አካል እንጂ የታሰሩትን የሚጠብቅበት አይመስለኝም። ለምንድን ነው ማረሚያ ቤት በከፍተኛ security፣ በከፍተኛ ጥበቃ ባለ ማረሚያ ቤት ለምን አልተቀመጡም? የጦር ካምፕ ውስጥ ማስቀመጥ ለምን አስፈለገ? ወይስ የተምታታ ውሸት አለ? አሁን እዚህ ጋር ልትደብቁት የፈለጋችሁት ከባድ መሳሪያ እንዲተኮስ ህዝብ ሁሉ ሰላም ብሎ በተኛበት ሰዓት ነው። ከምሽቱ 5 ሰዓት ነው ይሄ የሆነው። 5 ሰዓት ሊሆን አካባቢ ልትደብቁት ያላችሁት ነገር ካለ ይሄን ቢወጣ፣ እንዳው ባታወጡት እንኳን security ውን እዛ አካባቢ ያለ የጥበቃ ጉዳይ ግን ወሳኝ ስለሆነ ብዙ ንጹሃን ህይወት እናጣለን። ትላንትና በማይካድራ የተደረገው አይነት። ሌላው ሰላም ብያለሁ። ሰላም፣ እንዴት ነሽ? ደግነሽ ወይ? ጂ እንዴት ነህ? ሌላው ምንድን ነው? አሁን አንድ ወንድማችን ውስጥም ስናወራ ነበር። መተከል ላይ ይህንን ልብ በል፣ እዚህ ጋር መተከል ላይ አሁን በዚህ ሰዓት ኦነግ አይደለም፣ ራሷ TPLF በብዙ በብዙ ሺዎች አማራውን ለማጥቃት ዝግጅት ላይ ናቸው። መተከል ላይ፣ መተከል አካባቢ ዙሪያዋን እዛ አካባቢ ያለ ማንኛውም ፋኖ፣ ማንኛውም ሚሊሻ፣ እዛ አካባቢ የተመደበ ልዩ ኃይል፣ ወደዛ አካባቢ የተመደበ መከላከያ፣ አዴፓ ተጠንቀቁ። እዚህ ጋር የሚመጣ መረጃ ከትንሽ አትዩት። ትላንትና ይህ ነገር እንደሚሆን ቤተልሔም ዳኛቸው page ላይ ተነግሮ ነበር። ዛሬ ፈጸሙት። አሁንም በመተከል ጥቃት ሊያደርሱ እየተዘጋጁ ነው። በመተከል ጥቃት ሊያደርሱ እየተዘጋጁ ነው። የ TPLF አንጃዎች ከ1000 በላይ አማራን እንሰዋለን የሚል። ጥብቅ የሆነ ቁጥጥር፣ ጥብቅ የሆነ ሰላምን የማስጠበቅ ኃላፊነት ልትወጡ ይገባል። እዚህ ጋር TPLF አሁንም በመተከል ልብ በሉ። እዚህ ጋር ሌላው ራያ ጋር፣ ወደ ራያ አሁንም ትልቅ ስጋት አለ። ራያ ላይ ትልቅ ስጋት አለ። ልብ በል፣ እዚህ ጋር ትልቅ ስጋት አለ። አሁንም በገፍ የትግራይ ተወላጅ የሆኑ ከራያ አካባቢ ለቀው already ወጥተዋል። የቀረው ቅጥብጣቢውም የቀረው ትንንሽ የቀረውም አሁን በገፍ እየወጣ ነው ከዛ አካባቢ። ገብቷችኋል? ሰላም ብያለሁ ሁላችሁንም። ራያ አካባቢ ያሉ የትግራይ ተወላጆች ጠቅላላ ወጥተዋል። ነጥቤ ምንድን ነው? ይህንን ኃይል underestimate እንዳታደርጉ። እየወደቀ ነው፣ እየተመታ ነው። መጨረሻው ምንድን ነው ነው? ገሎ መሞት፣ ንጹሐንን ከምድረ ገጽ አጥፍቶ አጥፍቶ መጥፋት ነው ዓላማው። ጽንፈኛ ነው፣ ሽብርተኛ ነው የምንለው ለዚህ ነው። አጥፍቶ መጥፋት ነው ዓላማው። ራያ ላይ ትልቅ ትኩረት፣ ራያ ላይ ትልቅ ትኩረት።
መተከል ላይ ትልቅ ትኩረት፣ ትልቅ የሆነ ትኩረት ያስፈልገዋል መተከል ላይ። የሚቀጥለው መረጃ ይሄ ትልቅ ነው። ልብ በል እዚህ ጋር ጠቅላይ ሚኒስትር አብይ አህመድ share አድርጉልኝ please፣ ይህንን share አድርጉ please። የአማራ ልጅ ሆንክ ከዚህ ጦርነት ቀጥሎ የሚመጣ ብዙ እልቂት እንዳለ እንድታውቁ እፈልጋለሁ። ይህንን እልቂት ድሮ እንዳደረጉት መተከል ላይ፣ ድሮ አይደለም ትላንትና መተከል ላይ ሲያልቅ አማራው፣ በቤኒሻንጉል ጉሙዝ ሲያልቅ አማራው፣ በወለጋ ሲያልቅ አማራው አብይ ዝም ብለሃል። እየተናገርን ነው ዝም ያልከው። ዛሬ ለስልጣን ሲሆን ገብተሃል። ይሁን፣ TPLF ን የማጥፋት ስራ ያስፈልጋል። አሁን የምናገረውን ቆርጣችሁም ቢሆን እንድትለጥፉ ትፈልጋለሁ። ቆርጣችሁም ቢሆን እንድትለጥፉ ትፈልጋለሁ። አንደኛ፣ ናዝሬት ላይ ትልቅ ሽብር የሚነዛ በቅርቡ ይዘን እንወጣለን። ትልቅ አደጋ ለማድረስ እየተዘጋጀ ያለ የኦነግ አካል አለ ናዝሬት ላይ። ይህ የኦነግ አካል ከአምቦ ላይ መልምሎ ያሰለጠናቸውን የኦነግ አባሎች፣ አምቦ ላይ መልምሎ ያሰለጠናቸውን የኦነግ አባሎች፣ ልብ በሉ እዚህ ጋር፣ አምቦ ላይ መልምሎ ያሰለጠናቸውን የኦነግ አባሎች ወደ አሸዋ ሜዳ የሚባል አዲስ አበባ ጫፍ ላይ ያለ የአዲስ አበባ ክልል አሸዋ ሜዳ፣ ልብ በሉ እዚህ ጋር፣ እንደ ሁልጊዜ እንደምናየው ታጥቀው መሳሪያ ይዘው አንግበው አይደለም የገቡት። ታጥቀዋል፣ ግን civilian መስለው እዛ አካባቢ ከሚኖረው አማራና ሌላ ኢትዮጵያዊ ጋራ ተዋህደው ውስጥ ግን ታጥቀው በደንብ እየተደራጁ ያሉበት ነው። በዚህ ጦርነት ሰዓት አብይ አህመድ፣ ለማ መገርሳ፣ አዲስ አበባን የምትመሩ ከንቲባዎች በዚህ ጦርነት ምክንያት ይህ አካባቢ ሽፋን ስላልተሰጠው፣ ትኩረት ስላልተሰጠው ከፍተኛ የሆነ የኦነግ ኃይል አሸዋ ሜዳ አዲስ አበባ እየሰፈረ ነው። አሸዋ ሜዳ አዲስ አበባ እየሰፈረ ነው። ይህን መረጃ እንዳትንቁት። አሸዋ ሜዳ አዲስ አበባ ጥቃቱን ከወለጋ ቀጥታ አዲስ አበባ የማስገባት፣ እዛ አካባቢ ያለውን አማራ ሌላውን ኢትዮጵያዊም የመደምሰስ የመምታት ስራ እየተሰራ ነው። ልብ በሉ። ሁል ጊዜ እየተናገርን ነው ጥቃት የሚደርሰው፣ ቀድመን እያወጣን ነው ጥቃት የሚደርሰው። ይህንን መረጃ እንዳትንቁት። ቀድመን እየተናገርን ነው። ወለጋ ላይ ለሁለተኛ ጊዜ ለሶስተኛ ጊዜ ጥቃት የሚደርሰው። አሁንም ቦታውን አጣርቼ እየነገርኳችሁ ነው። አሸዋ ሜዳ ከአምቦ ተመልምለው የመጡ ኦነጎች፣ አምቦ ጋር ከአምቦ የመጡት እነኚህ ኦነጎች ተጭነው በገፍ ገብተዋል። ብዙዎቹ ካለው ማህበረሰብ ጋር ተዋህደው የሚኖሩ የታጠቁ ናቸው። At any given moment በማንኛውም ሰዓት ላይ ትዕዛዝ ብቻ እየጠበቁ ነው ያሉት። መሳሪያ ለመግዛት በጣም እየጣሩ ያሉ ናቸው። ልብ በሉ። አይ ግባና ስማ፣ እንግዲህ ላባረርህ ነበር። ግዕዝ ነኝ። ስማ አዳም፣ ግድ የለም ላባረራቸው ነበር። እንዲያውም ከኛ ሰዎች ይልቅ እነሱ እንዲሰሙት እንፈልጋለን። ነቅተናል ነው። ናዝሬትን ጠብቁ። ይህ ለማዕከላዊ መንግስት ነው። መቼም የኦሮሚያ ክልል መንግስት አሁን የተለወጠው ስራ ላይ ገብቶ ስራውን ሲሰራ እናያለን። ሽመልስ አብዲሳ የሰውን ህይወት በማጥፋት፣ የሰውን ዘር በማጥፋት፣ በተለይ የአማራውን ዘር በማጥፋት መጠየቅ ያለበት፣ በህግ መጠየቅ ያለበት ሰው ነው። ይህ ሁሉ እልቂት የደረሰው አማራ ኦሮሚያ ክልል ውስጥ እሱ ተቀምጦ ነው፣ እያበረታታው ነው። ገብቷችኋል? ዛሬ ደግሞ በነገራችን ላይ ሽመልስ አብዲሳን የሾምክ አንተ ነህ አብይ አህመድ። ሽመልስ አብዲሳን የሾምክ አንተ ነህ። አሁንም አዲሱን የኦሮሚያ ክልል አስተዳደር ወይም ደግሞ ፕሬዝዳንት የሾምክ አንተ ነህ። ምክትል ፕሬዝዳንቱ፣ እንዲያውም ፕሬዝዳንት እንኳን አንተ ነህ ራስህ ነህ። የኦዴፓ ፕሬዝዳንት ነው normally የኦሮሞ ክልል ፕሬዝዳንት የሚሆነው። ኦዴፓን በፕሬዝዳንትነት የምትመራ፣ የዛን ፓርቲ በፕሬዝዳንትነት የምትመራ አንተ ራስህ ነህ። የሀገር ጠቅላይ ሚኒስትር ተብለህ ማለት ነው። ነጥቤ ምንድን ነው? ከኦሮሚያ ክልል ናዝሬት አካባቢ ያለ የተደራጀ ከፍተኛ የሆነ የኦነግ ኃይል አለ። ይህ የኦነግ ኃይል አምቦ ውስጥ ያሉ የኦነግ ሰራዊቶችን እየመለመለ አሸዋ ሜዳ አዲስ አበባ አስገብቷል። አንድ በፋይናንስ ከዚህ ከውጭ ጀምሮ የተደራጀ ኃይል አለ። ፋይናንስም እየሰጣቸው ነው። ይህ ኃይል ከ TPLF ጋርም ቁርኝነት እንዳለው ደርሰንበታል። ቁርኝነት እንዳለው፣ እንደሚረዳ በፋይናንስ ደርሰንበታል። ይህንን መልእክት ልብ ብላችሁ ያዙ። እዛ አካባቢ በቅርቡ እልቂት ቢመጣ ተናግረናል። ኃላፊነታችን ተወጥተናል። እኛ ይህንን ነው ምለው። ይህንን ብዬ ሌላ ከዚህ የበለጠ sensitive information ስለሆነ፣ ጊዜ እየጠበቅን ስለሆነ፣ የማይወጣ ነገር ስለሆነ አላወጣም። ለጊዜው ግን ይሄ ይበቃናል። እንደው እንደ ማሳሰቢያ በዚህ ሰዓት አማራ ለሆናችሁ፣ የእውነት የአማራው መታመም ከሆነ ቆርቁራችሁ ወደዚህ ትግል የገባችሁ፣ ይችን የመከፋፈል ስራ የምትሰሩ በዚህ ሰዓት አላችሁ። Block ያደረኳቸው፣ ለረጅም ጊዜ የታገስኩ ያጸዳኋቸው ልጆች አሉ። በትላንትናው ዕለት ነጥቤ ምንድን ነው? አሁንም መሰረታዊ የሆነ ሐሳብ እንዳንረሳ፣ ትልቁን አስተዋጽኦ ያደረገ ያለ ይህንን የ TPLF አንጃ የመደምሰስ የአማራ ኃይል ነው። ምንም እንኳ ኃላፊነቱ የሁሉ ኢትዮጵያዊ ቢሆንም አሁንም ጥሪያችን ይህ ኃይል TPLF የሚባል አንጃ ህግ ቀርጾ፣ መዋቅር ዘርግቶ፣ ተቋሞችን ሰርቶ፣ build አድርጎ አማራውን ቢጨፈጭፍም፣ በህገ መንግስት የታገዘ የዘር ጭፍጨፋ ቢያደርስበትም፣ እንደ ሀገር ግን ሀገራችንን ኢትዮጵያን ለዚህ ደረጃ ያደረሰ የ TPLF ኃይል ነው። ሌላው ኢትዮጵያዊ ልክ እንደ አፋር ግዴታውን ሊወጣ የግድ ነው። ግዴታውን ሊወጣ የግድ ነው። መሰረታዊ ነጥቤን ልብ በሉ እዚህ ጋር። ይህ ጦርነት የአማራና የትግሬ ጦርነት አይደለም። ይህ ጦርነት የኢትዮጵያዊና የማንኛውም ኢትዮጵያዊና ኢትዮጵያ ሊደመስስ የመጣ የጽንፈኛ፣ የሽብርተኛ፣ ሰውን በዘሩ የሚጨፈጭፍ ኃይል ነው። መሰረታዊ ለውጥ ስላለ፣ ልዩነት ስላለ እዚህ ጋር አገርን እዚህ ደረጃ እንዲፈራርስ ያደረገ ኃይል በሁሉም ኢትዮጵያዊ መወገዝ መመታት አለበት። በአጭር ጊዜ ውስጥ ይህ TPLF ኃይል በሽብርተኝነት እንዲመዘገብ ከፈለግን፣ በአጭር ጊዜ ውስጥ ይሄ የሽብርተኛ ኃይል የሰውን ዘር በመጨፍጨፍ፣ በዘር አጥፊነት እንደ ናዚዎች እንዲፈረጅ ከፈለግን ሁሉም ኢትዮጵያዊ ነው መነሳት ያለበት። ሁሉም ኢትዮጵያዊ ነው መነሳት ያለበት። አማራ ላይ የደረሰውን በደል ረስተን አይደለም። ተነጥሎ በሕግ ተደግፎ ነው የደረሰው በደል። ሰከን ብለን የምናይበት ነው። መደምሰስ አለበት ይህ ኃይል። ለዚህ ኃይል ምንም አይነት ሽፋን መስጠት የለብንም በፍጹም። በተለይ በትግራይ ሕዝብ ስም እየነገድን፣ ለትግራይ ሕዝብ እያልን ለዚህ ጽንፈኛ ኃይል መደበቂያ መፍጠር የለብንም። ይሄ ይሰመርበት። ነገር ግን የአማራው ኃላፊነት ብቻ አይደለም፣ የሁሉ ኢትዮጵያዊ ነው። ኢትዮጵያ አለች ብላችሁ ካላችሁ፣ ኢትዮጵያዊ ነን የምትሉ ካላችሁ፣ የደረሰውን በደል አይታችኋል። የደረሰውን ፍጅት አይታችኋል። ትላንትና በማንነቱ ከጫፍ ጫፍ ሲታረድ ያልጮካችሁለት፣ ያልደረሳችሁለት፣ የከዳችሁት አማራ ነው ዛሬ አገርን ለማዳን የተነሳው። ይህ ነገር መቆም አለበት። መቆም አለበት ስል ምንድን ነው? አማራ ብቻውን አይደለም መዋጋት ያለበት እያልኩ ነው። ጦርነቱ እስከ መጨረሻው ሄዶ እነኚህ ሰዎች ለፍርድ እስኪቀርቡ፣ አገር አፍራሽ የሆኑ አካሎች እስኪደመሰሱ ማዕከላዊ መንግስት አብይ ወይም ደግሞ የሀገር መከላከያ ኃላፊነቱን ሊወጣ ይገባል። ሌላው ኢትዮጵያዊም ሊደረብ ይገባል የሚል መልእክት አለኝ። እንደ መጨረሻ አሁን በ14 ቅዳሜ ትልቅ የተቃውሞ ሰልፍ አለ። በኦሮሚያ አካባቢ፣ በመተከል አካባቢ፣ በቤኒሻንጉል ጉሙዝ አካባቢ ትላንትና በራሳችን ርስት ላይ TPLF ን ስናስወጣ ከ500 በላይ የተጨፈጨፍ ነው። ያን አስመልክቶ የአማራን በዘር መጥፋት አስመልክቶ ትልቅ ሰልፍ አለን። ዋሽንግተን ዲሲ State Department ፊት ለፊት፣ በሲያትል ዋሽንግተን፣ በሎስ አንጀለስ ይደረጋል። እነኝን ሰልፎች በያላችሁበት ወጣችሁ ለአማራው ሕዝብ ልትቆሙ ይገባል። ድሮም ስንጮክ የነበረው ለዚህ ነው። አማራውን በአማርነቱ እንዲጠነክር ማድረግ ኢትዮጵያን ማትረፍ ነው። እባካችሁ ከአማራ ጎን ቁሙ ስንል ብዙዎቻችሁ አልቆማችሁም፣ ብዙዎቻችሁ አልደገፋችሁም። ይህ ሰዓት ግን አማራ ትልቅነቱን በራእይ ከፍ ያለ መሆኑን ከራሱ አልፎ ተርፎ እንዳውም ከራሱ አስቀድሞ ለሀገር ጉዳይ ቋሚ ሟች መሆኑን ያስመሰከረበት ሰዓት ነው። ከዚህ የበለጠ ምስክርነት የለምና ሁላችሁም ኢትዮጵያውያን ወጣችሁ ይህንን ሰልፍ ተቀላቅላችሁ ልታወግዙ ይገባል። የአማራን መጨፍጨፍ። አማራ ለሀገሩ ባለማተብ ነው። ህዝብን ወዳድ ነው። በተግባር ነው እያሳየ ያለው፣ በአፍ ቅላጼ አይደለም። ጀግንነት ከዘራችን ነው። የተከበበን የአገር መከላከያ ነፃ ያወጣ ነው ይህ ኃይል። ልብ በሉ። የኢትዮጵያ ህዝብ ድጋፍ ካገኘ፣ የኢትዮጵያን ህዝብ ድጋፍ ካገኘ አገርን ያድናል፣ ነፃ ያወጣል። አማራ ማን ገዛ አይደለም፣ አገሪቱን ማን ገዛ አይደለም፣ የምን ዘር ገዛ አይደለም፣ ምን ቋንቋ የሚናገር ገዛው አይደለም። አማራ ጥያቄው ሁልጊዜ አገር የሚመራው አካል ፍትሃዊ በሆነ መልኩ ነው ወይ አገር እየመራ ያለው ነው። ይሄ ነው ጥያቄው። አገር ስታፈርሱ ሲያይ ቁጭ ብሎ ስላላየ ነው በማንነቱ እየተጨፈጨፈ ያለው፣ እየታረደ ያለው። ሁሉም ኢትዮጵያዊ ከዚህ ህዝብ ጋር አቁሞ ኃላፊነቱን ይወጣ የሚል ጥሪ ነው ያለኝ። ኢንጂነር ሽፈራውን ብቻ አስገባለሁ፣ ሌሎቻችሁ ጊዜ ስለሌለኝ። ሽፈራው አጠር አድርገህ ሀሳብህን ግለጽልኝ። ዞር አድርገው፣ እድል ሰጥቻለሁ። ስልክን አስተካክለህ ግባ። Decline አደረግ፣ decline አድርገሃል። እንደገና ስልክህን አስተካክለው፣ አስተካክለው፣ ዞር አድርገው። ማለቴ አቁመህ እምቢ ካለህ ወደ ጎን አዙረው። ኢንጂነር ጂ ሰጥቻለሁ እድል። Okay፣ decline አድርጓል። ወደ ስራ መመለስ ይኖርብኛል ወገኖቼ። አንድ ጊዜ ልሞክር፣ ለራሴ ላምጣ። ኪንሻ እንዴት ነው ወንድም አለው? ሰላም ነው ወይ? ኢትዮጵያ ደውያለሁ። ሁሉም ሰላም ነው። ሁሉም ሰላም ነው። ወገኖቻችን ላይ ሰላም፣ ይሄ civilian ኑ ላይ ምንም ችግር አልደረሰም። መኮድ አካባቢ ነው ነው የሚሉት። እኔ ግራ ስለገባኝ ነው። እንግዲህ ማረሚያ ቤቱ መኮድ ጋር አይደለም። ከመኮድ እስከ አየር ማረፊያው ደግሞ ያለውን ርቀት ታውቃለህ አንተ። ምን ሊያደርጉ እነኝን ጀነራሎች መኮድ ወሰዷቸው? በጣም ጥያቄ ያስነሳል። እንዴት አድርገው ሊያስወጣቸው፣ እንደው ነፃ ቢያወጧቸው እስከዛ እንዴት አድርገው ነው ወደ ትግራይ ተመልሰው ሊገቡ የሚችሉት? በጣም በአውሮፕላን ነው፣ በመኪና ነው? በአውሮፕላን ከሆነ አውሮፕላን ማረፊያ ለመሄድ ከመኮድ አውሮፕላን ማረፊያ ያለውን ርቀት ታውቃለህ። እና ጥያቄዎች አሉ። አዴፓ እዛ አካባቢ ያለውን security፣ እዛ አካባቢ ያለውን የጥበቃ ስምሪት ጠበቅ አድርጉ የሚል መልእክት ነው ያለን። እንግዲህ አልገባ ብላ እሺ አላለኝም፣ እሺ አላለኝም። ጂ አንድ እኔ ራሴ ልፈልግህ፣ እኔ ራሴ ልፈልግህ። አንድ አፍታ። እሺ add አድርጌሃለሁ። አሁን እኔ add አድርጌሃለሁ።
Okay፣ ሰላም ሰላም፣ ጤና ይስጥልኝ። Okay፣ ይሰማል?
ኢንጂነር ሺ አንድ አፍታ፣ አንድ ወንድም ኪድሻ ኢትዮጵያ ባህር ዳር ደውያለሁ። ወገኖቻችን ደህና ናቸው። ባህር ዳር ደውያለሁ፣ አጣርቻለሁ። ሲነጋ የበለጠ መረጃ ይመጣል። ለአሁን ያለን መረጃ እዛ አካባቢ ታውቃለህ፣ ብዙ የትግራይ ተወላጅ አለ፣ ግን የ TPLF የተመለመለም አለ። ከሊስትሮ ጀምሮ እስከ ባለ ሀብት የተመለመለ የኢህአዲግ አባል የነበረ አሁን ለ TPLF በታማኝነት እያገለገለ ያለ ኃይል አለ እና የምናጣራው ብዙ ጉዳይ ስላለ ለጊዜው የደረሰኝ information ጎንደርም ባህር ዳርም አዲስ አበባም የተነሳው ህውከት በቁጥጥር ስር እንደዋለ ደርሶናል። ይህንን ነው የምልህ። ሰላም ነው ሀገር። በኋላ እናወራለን ወንድም አለ። ቀጥል ኢንጂነር ሽፈራው።
እሺ፣ thank you ብያለሁ። በጣም እናመሰግናለን። By the way እኔም ወደ ባህር ዳር ደውዬ ነበርኩ። የነበረው ረብሻ አሁን አቁሟል፣ ተኩሱ አቁሟል ማለት ነው። በባህር ዳር ብቻ ሳይሆን በጎንደርም እንደዛ አይነት ነገር ነበር። By the way ሁላችን መገንዘብ ያለብን ይሄ የህወሓት TPLF ቡድን እንደዚህ አይነት ችግሮችን ለወደፊቱ እንደሚመጣ ተጠራጥረናል፣ እንገምታለን። አየህ፣ እና እነዚህ ሰዎች አገርን ለመበጥበጥ የተነሱ ኃይል እንደሆነ ሁላችንም understand መሆን አለብን። We should not be surprised by this, okay? Surprise እንዳንሆን። ነገር ግን ይሄ ከመሆኑ በፊት ከፍተኛ የሆነ ጥንቃቄ በየቦታው በየቦታው፣ okay፣ በባህር ዳር ብቻ ሳይሆን በጎንደር በእያንዳንዱ ከተማ፣ በወሎ፣ በሸዋ በእያንዳንዱ ከተማ ከፍተኛ የሆነ ጥንቃቄ ያስፈልጋል። Okay፣ ወጣቱ ነው ይሄን ኃላፊነት የሚወስደው። ወጣቱ ሰፈርህን በደንብ አድርገህ አጥንተህ ያለውን ሁሉን ነገር situation ን identify እያደረጋችሁ እንደዚህ አይነት ድርጊት እንዳይሰራ መከላከል መቻል አለባችሁ። Okay፣ እና ተኩሱ የነበረው ያው ተረጋግቷል። ሁላችሁም ተረጋጉ። ሌላው መልእክቴ በ social media በየጊዜው post የሚደረገው አየህ፣ ይሄ በጣም ትልቅ እንትን አለ። አንዳንድ ሰዎች ለፕሮፓጋንዳ ይላሉ፣ ኃይላችን ምን ያህል የጠነከረ ኃይል እንዳለና ለማሳየት የሚሉ ሰዎች አሉ። ነገር ግን ይሄ ቪዲዮዎች፣ ፎቶዎች፣ okay፣ ሁሉ ኃይላችን እንግዲህ የ TPLF ምን ያህል የአማራው ሰራዊት እንዳለ ያውቃል በደንብ አድርጎ ምን ያህል እንዳለ በፋኖም በለው በተለያዩ እንትኖች አየህ እያጠኑ ነው ያለ። እያንዳንድ ቦታ identify እያደረጉ ወንድሞቻችን attack እንዳይሆኑ፣ okay፣ ሁላችሁም ከእንደዚህ አይነት ድርጊት ራሳችሁን መቆጠብ መቻል አለባችሁ። Okay፣ ይሄ ማንንም አይጠቅምም፣ ማንንም አይጠቅምም። ለጠላት ብቻ ነው የሚጠቅመው። Okay፣ ወያኔዎች በመሰለል የራሳቸው ኢሳ group አላቸው። Okay፣ ቦታዎችን locate በማድረግ ያለውን ኃይል በተለያዩ ነገሮች ለማጥፋት ወደኋላ አይሉም እና please በ social media ያለውን ነገር post አታርጉ ተብላችሁ ተነገራችሁ። Okay፣ ስንት ነገር አለ የምትጽፉት። ጥሩ ጥሩ ነገር እኮ አለ፣ ለአማራ የሚጠቅም ነገር ያንን post ማድረግ ትችላላችሁ። ሌላው ነገር ስለሺ እኔ ማረም የምፈልገው የነገ ተቃውሞ ሰልፍ፣ okay፣ የነገ ተቃውሞ ሰልፍ ብዙ ኃይሎች አሉ። ይሄ ተቃውሞ ሰልፍ cancel ሆኗል የሚል comment message እየደረሰኝ ነው ያለ። Okay፣ ከአሁንም በፊት በላስ ቬጋስ እንደዛ አድርገዋል። በላስ ቬጋስ እንደዛ አድርገው ነገር ግን የላስ ቬጋሱ continue ተደርጎ በትናንትና በነበረው በ national team conference ላይ ይሄ ችግር detail ኡ መጥቷል። እኛም ደግሞ understand አድርገን ያለውን የተቃውሞ ሰልፍ እንግዲህ location ኑ map identify አድርገን pin አድርገንላቸዋል። በየፔጁ በየ group ኡ በትነዋል። ይሄ ተቃውሞ ሰልፍ በ State Department ሳይሆን በ Capitol Hill ነው። Okay፣ በ Capitol Hill ነው።
Capitol Hill, okay።
10 AM ፍቃድ ተገኝቷል። የተለያዩ ነገሮች አሉ። ፖሊሶች ያጅቡናል። ማንኛችሁም በ DMV የምትኖሩ፣ okay፣ በ DMV የምትኖሩ አማራዎች ወይም ሌሎች ለኢትዮጵያ እውነት የምትቆረቆሩ ካላችሁ ይህን ተቃውሞ ሰልፍ፣ ይህን genocide፣ okay፣ TPLF ብቻ አይደለም፣ TPLF ብቻ አይደለም ይህን genocide commit የሚያደርገው።
Okay፣ አንዳንዶች ወያኔ የምትሉ አላችሁ። ነገር ግን ከወያኔ በስተጀርባ ሁነው
ጂ እስኪ ቆይ፣ እንትን አይሰማም፣ እንትን ቲቪው አይታይም፣ አስተካክሉት እያሉ ነው። እንደዚህ ይቸገራሉ አንዳንድ ጊዜ። እስኪ አስተካክሉ። አንተ ጋር አይታይም ወገኖቼ፣ አይታይም። አሁን ተስተካከለ። ሰላሜ ሰላም።
ስማ፣ ሌሎች ናቸው። ዝም ብለህ አትስማቸው፣ አትስማቸው።
አይደለም፣ እንትን ነው፣ እውነት ነው።
አጀንዳ ለማስቀየር
እንትን ይላል፣ ይታያል፣ ይታያል።
ለእኔ ይታየኛል።
Okay፣ ቀጥል። አሁን እየታየ ነው። ቀጥል፣ አስተካክለው። ወደ ዞረብህ፣ ዞረብህ።
እና ይህ ተቃውሞ ሰልፍ በጣም ይህ genocide በ TPLF ብቻ ሳይሆን፣ okay, yeah፣ ሄለን confirm አድርጋለች። ሌሎች ጠላቶች አጀንዳ ለማስቀየር እንደዛ አይነት ነገር ይላሉ። Okay, everything is fine። ስለይ እኔ አንተ ላይ ያለው አንተም እኔን ታየኛለህ። So